ሰላም፣ እንዴት ዋላችሁ? ዛሬ የ vegetable እና የበሬ ስጋ ድብልቅ በርገር እና ራሱ የበርገር ደግሞ ዳቦውን አሳያችኋለሁኝ። ግብአቶች እዚህ ጋር ውሃ፣ የፍርኖ ዱቄት፣ ዘይት፣ እርሾ፣ ኒዶና ስኳር ይዤ ቀርቤያለሁ። ወደ ስራው ስንገባ ለብ ያለ ውሃ እሱን አስቀድምና በመቀጠል ስኳሬን እጨምራለሁ። ከዛ እርሾውን አደርግና ለአንድ ለ10 ደቂቃ እርሾ ኩፍ እስከሚልልኝ 2 ኩባያ፣ 2 የሾርባ ማንኪያ ዱቄትና ግማሽ ኩባያ ውሃ ተጠቅሜ ትንሽ የዱቄት አበስላለሁኝ። እንደ አብሲት የመሰለ ሊጥ ለመስራት ማለት ነው። ይሄኛው ለምን ያገለግለኛል? ዳቦ በጣም ለስላሳና ይሄ የበርገር አይነት ዳቦ እንዲሆን ውስጡን ይረዳዋል። ይሄ በጣም ሊጣማ ያሆን አይሆንም ውስጡ ግን ደግሞ በ same time ደግሞ በጣም ለስላሳ ዳቦ ያደርገዋል። ትንሽዬ አድርጋችሁ ይሄንን ብትጨምሩ በዛ መልኩ ውጤታማ ዳቦ ለመጋገር ይረዳናል። እንደዚህ ትንሽ ወፈር ብሎ መበሳሰል ሲጀምር አጠፋውና እስኪቀዘቅዝልኝ እንደ 5 ደቂቃ ተወዋለሁኝ። አሁን እርሾ ኩፍ ብሏል። ገባ ብሎ እንትን ብሎ አድርጓል። ዱቄቱን አስገባለሁኝ። ይሄ ደግሞ ያበሰልኩት ሊጥ ቀዝቀዝ ብሎልኛል። በደንብ መቀዝቀዙን እርግጠኛ ሁኑ። እንዲህ ከቀዘቀዘ በኋላ እዚህ ላይ አስገባዋለሁ። ይሄ ደግሞ ኒዶ ነው። ጨው። አሁን በደንብ አርገን ውህዱ ተቀላቅሎ እስኪገናኝ ድረስ በደንብ አርገን እናሸዋለን። ሊጡ በደንብ መዋሃዱን ካረጋገጥን በኋላ የማጣበቅ አይነት ስሜት ስላለው ዘይታችንን ጨምረን እናዋህደዋለን በይበልጥ። ይኸው እንደዚህ ready ሆኖ ከተቦካ በኋላ ለአንድ ለ15 ደቂቃ ከድኜ ተወዋለሁኝ ኩፍ እስከሚልልኝ ድረስ። ያው አሁን ready ሆኖ በደንብ አርጎ ሊጡ ኩፍ ብሏል። ለዚህ አሁን ማዳመጫችንን አዘጋጅተናል። በምንፈልገው size እየቆራረጥን ፓትራችን ላይ እንጠፈጥፈዋለን። እኔ እንዳልኳችሁ ለምሳቅ የምጠቀመው፣ ለልጆቹ የምጠቀመው ዳቦ ስለሆነ በጣም ትንንሽ አድርጌ ነው እንትን ማደርገው፣ አላስተላልቀው። ግን እናንተ ተለቅ ማድረግ ከፈልጋችሁ ተለቅ ተለቅ አድርጋችሁ ጠፍጥፉት። ሁሉንም ingredient ኦች description box ላይ አስቀምጥላችኋለሁኝ። የሁሉንም እዛ ላይ እናደርጋለን። ይኸው እንደዚህ ጠፍጥፌ ready ሆኗል። ለአንድ ለ10 ደቂቃ ትንሽ ሊጡ ወደ ላይ ከፍ እስከሚል እንደዚህ እንተወዋለን። ይኸው 10 ደቂቃ ሞልቶታል። ይኸው ወጣ ብሏል። አሁን oven ኑም ready በ300 ዲግሪ፣ በጣም ሞቅ የሚል ደግሞ ከሆነ 250 ተጠቀሙ። ለዛ በ25 ደቂቃ እንደዚህ ቆንጆ ሆኖ በስሎ ወጥቷል። ዘይት ቀብቼዋለሁኝ። በጣም ቆንጆ ዳቦ ነው የወጣው። ይኸው የጥሩነቱ ምልክት ደግሞ እዚህ ጋር ማየት ትችላላችሁ። በእጃችሁ ጫን ስታደርጉት ውስጡ ሊጥ ካልሆነ እንደዚህ ወዲያው ወደ ላይ ይመለሳል። ቆርጬ ደግሞ ላሳያችሁ። ይኸው ውስጡ እንደዚህ ሆኖ ጥሩ ሆኖ በስሏል። አሁን ወደ በርገሩ ስራ እንገባለን። ይሄንን beans ለ10 ሰዓት ያህል ዘፍዝፌ ያስቀምጠዋለሁኝ፣ በቀላሉ እንዲበስልልን ማለት ነው። ይኸው 10 ሰዓት ሲሞላው እንደዚህ ውሃው ተቀይሯል። ውሃውን ደፍቼ እቀይረውና እቀቅለዋለሁኝ። ብዙም ሰዓት አይወስድም እንደዚህ ከዘፈዘፍነው ለመቀቀል ማለት ነው። እሺ፣ አሁን ያው ቦለቄውን በስሎ ready ሆኗል። ሌሎች ግብአቶችም የክትፎ ስጋ፣ color ቃሪያ፣ ካሮት፣ ብራክሊ፣ ቅመሞች ደግሞ በርበሬ፣ ነጭ ሽንኩርት፣ ከሙን፣ coriander እና oregano ተጠቅሜያለሁኝ። እዚህ ጋር ደግሞ የዳቦ ዱቄት አለኝ። Cilantro ትንሽ ለጣዕም እንዲሁም ሽንኩርት አዘጋጅቻለሁ። ያው እየደበላለቅን እዚህ ጋር ያዘጋጀኋቸውን እፈጫቸውና ከዛ በኋላ ትንሽ ካበሰልነው በኋላ ወደ ውህዶቹን ማገናኘት ነው የምንጀምረው። እስቲ አሁን መፍጨት እንጀምር። ያው ማሽኑ እስከቻለልኝ ድረስ እየጨማመርኩ ያዘጋጀኋቸውን vegetable ኦች ፈጫቸዋለሁኝ። ቅድም እንደተናገርኩት ሁሉንም የዳቦንም ሆነ የበርገሩን description box ላይ ሁሉንም ዝርዝር አስቀምጬላችኋለሁኝ። ቅድም ዳቦ ላይ ያልገለጽኩላችሁ ነገር ምንድን ነው? እንቁላል ያልተጠቀምኩበት፣ ሰሊጥ ያላደረኩበት ምክንያት ከላይ አንደኛ እንቁላል ቶሎ እንዲበላሽ ስለሚያደርግብኝ፣ ለልጆቹ ለምሳ ለትምህርት ቤት የምጠቀመው ስለሆነ ለዛ ነው። ቅድም አልገለጽኩላችሁም ነበር። ይኸው በዚህ መልኩ ደግሞ vegetable ኡን እንደዚህ እየፈጨ ነው እናዘጋጀዋለን። በደንብ አድርጎ መፈጨቱን እናረጋግጥ። በኋላ ላይ የመሰባበር በርገሩን እንደዚህ አይነት እንትን እንዳይመጣ በደንብ አድርጋችሁ ፍጩት። ይኸው በደንብ አድርጎ ተፈጭቷል። ያው ድስት ላይ አስገብቼ አንድ 10 ደቂቃ የሚሆን ያህል እናብስለው። ከአትክልቶቹ ውስጥ ምንም የበሰለ የለም። ከ beans ግን ቦለቄውን ያው ቅድም ቀቅዬ አሳይቻችኋለሁኝ። እነዚህ ታዲያ የሁሉም ውህዶች ናቸው። እንደዚህ ተፈጭተው ቀርበዋል። በዚህ መልኩ ስናዘጋጀው ልጆቹ ምንም ሳያውቁት በጣም ደስ ብሏቸው enjoy አድርገው ነው የሚበሉት። አሁን የበሬ ስጋውን እንደዚህ ቀላቅለዋለሁኝ። ይኸው ቅመማ ቅመሞቹን ደግሞ አሁን mix አደርጋለሁ። አንድ እንቁላል፣ የዳቦ ዱቄት፣ የደረቀ ዳቦ ዱቄት ወይም crumbs፣ በደንብ ውህዱ እስኪገናኝ በደንብ አድርጎ እስከሚቀላቀል በእጃችሁ በደንብ አድርጋችሁ ቀላቅሉት። ምናልባት በዛ ብሎባችሁ የመንፈረካከስ አይነት ነገር ከመጣ እንደ ተጨማሪ እንቁላል ብትጨምሩበት ምንም ችግር የለውም። የኔ በቅቶታል፣ ready ሆኗል። እጄን ውሃ እያስነካው በግማሽ ኩባያ እየለካሁኝ አንድ አይነት size እንዲመጣልኝ በዚህ መልኩ እየጠፈጠፍኩ ጠብሰዋለሁኝ። ያው እኔ መጥበሻዬን እያጋልኩ ነው። 2 የሾርባ ማንኪያ የሚሆን ዘይት ተጠቅሜ ያለሁኝ። ይኸው እንደዚህ እያደረግን የጠፈጠፍነውን እያመጣን እንጠብሰዋለን። ሌላ ጊዜ በዛ አድርጌ ነው ይሄንን ሳዘጋጅ የማዘጋጀው። ብዙ ጠብሼ የተወሰነ አድርጌ storage አድርጌ ነው የማስቀምጠው። ለልጆቹ እንዳልኳችሁ የምሳ እቃ የምጠቀመው ስለሆነ በጠዋት ይሄንን መጠባበስ ማዘጋጀት ከባድ ስለሆነ ያው ባለኝ ሰዓት ላይ ፕሮግራም አድርጌ እንደዚህ ጠባብሼ storage አድርጌ ነው የማስቀምጠው። በአንድ በኩል 5 በአንድ በኩል 5 ደቂቃ እያደረግን እንገለባብጠው። ቸኩለንም ስንገለባብጠው የመፈረካከስ ነገር ስለሚያመጣ አንቸኩልበት። ያው ready ሆኗል። አሁን በሰራነው ዳቦ የምንሞክረውን ብቻ አስቀርቼ ሌላውን ያው እንደዚህ በዚህ መልኩ storage አድርጌ ነው ማስቀምጠው እየጠበስኩኝ። ዳቦን እዚሁ መጥበሻ ላይ እንደዚህ toast አደርገውና ቤት ውስጥ ስለሆነ አሁን ወዲያው የምንመገበው ስለሆነ cheese አደርግበታለሁ። ለትምህርት ቤት የምታዘጋጁ ከሆነ ግን cheese የቀዘቀዘ የማይወዱ ከሆነ ብታስቀሩት ብዬ እላለሁኝ። አይ ደግሞ እንደዚሁ እንወዳለን ካሉ ደግሞ cheese ኡንም ብታረጉላቸው ምንም ችግር የለውም። ያው cheese ኡ ቀለጥ እንደማለት እያለ ስለሆነ ዳቦ ላይ አድርጌ አወጣዋለሁኝ። አሁን ወጥቷል። እንግዲህ ሰላጣ ለራሳችን ሲሆን የምንፈልገው እናደርጋለን። ልጆቹ ግን እንደሚፈልጉት እያደረግን መቀነስ መጨመርም እንችላለን። እኔ ሽንኩርት፣ ሰላጣ፣ ቲማቲም ተጠቅሜያለሁ። Dressing ደግሞ ዳቦን ማዮኒዝ እቀባዋለሁኝ። ከላይ ትንሽ ካቻፕ አደርግበታለሁ። እንደዚህ ቤት ውስጥ በሚሆንበት ሰዓት ደግሞ እንደዚህ አድርገን decor አድርገን አሳምረን እናቀርብላቸዋለን። ሳያስቡት ደስ ብሏቸው የሚበሉት ምግብ ነው። እስቲ እኔ ደግሞ እንደዚህ ሰርቼ አሳምሬ ካቀረብኩት በኋላ እስቲ ልቅመሰው። ልነግራችሁ አልችልም። በጣም ነው የሚጣፍጠው። ስሩት፣ ሞክሩት። ቻናሌን ከወደዳችሁት like፣ subscribe፣ share አድርጉልኝ። ሰላም ደህና ሁኑልኝ።